ፊቂህ ክፍል 88። ቢስሚላህ ራሕማን ራሒም። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶች፣ ወንድሞቼ፣ አባቶች፣ እናቶቼ? ኢንሻአላህ እንግዲህ በዚህ ሳምንት ዋናዎቹን የሶላት ክፍሎች እያየን ነው፣ አርካኖችን ማለት ነው። ትናንት እንግዲህ ስለ ስጁድ አሕካሞች ማለትም ብይኖች፣ ወሳኝ ቁልፍ ነጥቦች አይተን ተምረናል። ዛሬ እንግዲህ ከስጁድ ጋር ተያያዥነት ያላቸውን ጉዳዮች ነው ትምህርታችን እንዲቀጥል የተፈለገው። ትናንት ባየነው ትምህርታችን ላይ እንግዲህ በስጁድ ጊዜ ከሰውነታችን ክፍሎች ሰባት ክፍሎች መንካት እንዳለባቸው የዓባስ ብኑ ዓብዱልሙጠሊብ ሐዲስ እንደሚያሳይ ተምረናል። فعن العباس بن عبد المطلب رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: إذا سجد العبد سجد معه سبعة آراب، وجهه وكفاه وركبتاه وقدماه። እነዚህ ሰባት የሰውነት ክፍሎች በስጁድ ጊዜ መሬት መንካት እንዳለባቸው ተምረናል ማለት ነው ኢንሻአላህ። ይህ የመጀመሪያው ቁልፍ ነጥብም የምናየው ከነዚህ ሰባት የሰውነት ክፍሎቻችን ጋር በተያያዘ ነው። إذا أخل في السجود بعضو من هذه الأعضاء لم تصح صلاته። ከነዚህ ሰባት የሰውነት ክፍሎቹ አንዷ ሳትነካ ከቀረች ሶላቱ ይበላሻል ማለት ነው። وإن عجز عن السجود ግን ካልቻለ፣ ስጁድ ማድረስ ካልቻለ፣ على بعض هذه الأعضاء በተወሰኑት ማለት ነው። እነዚህ ሰባት የሰውነት ክፍሎች አሉ። ለምሳሌ በግንባሩ ነክቶ አፍንጫው ላይ ማድረግ የማይችል ከሆነ፣ እንግዲህ በበሽታ በተለያየ ምክንያት የእግሮቹን የውስጥ ክፍሎች ማስነካት የማይችል ከሆነ፣ ሰጀደ ዐላ በቂየቲሃ በቀረው በሚችለው ከሰባቱ በሚችለው ሌሎች ክፍሎቹ ሶላቱን መስገድ አለበት ማለት ነው። ወሶላቱሁ ሶሒሐቱን ችግር ነውና ዑዝር ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ከአቅሙ በላይ አይገደድም፣ ችግር የለውም ማለት ነው። ሌላው ሁለተኛው لا يجب مباشرة المصلي بشيء من هذه الأعضاء الأرض የግድ እነዚህን ሰባት የሰውነት ክፍሎችን ሁሌም መሬት ያስነካ አይባልም። فإذا سجد على كور العمامة በኢማሙ ጫፍ፣ أو كمه በእጅጌው፣ أو ذيله ወይም ሌላ ተገታሽ ልብስ ሊሆን ይችላል። فالصلاة صحيحة على الراجح ሶላቱ ችግር የለውም ትክክል ነው ማለት ነው። ሰውየው የግድ መሬት መንካት አይጠበቅበትም። መስገጃ ካለ መስገጃ ላይ ከነካ ያው መሬትን እንዳገኘ ነው የሚጠቆመው። ወይም ጥምጣሙ ላይ ከሰገደ ግንባሩ ላይ ማለት ነው። ወይም ሰውነቶቹ እነዚህ ሰባት ክፍሎቹ መሬት ላይ የተነጠፈ ነገርን ከነኩ ያው መሬትን እንደነካ ነው የሚወሰደውና የግድ መሬትን መንካት አለበት አይባልም ማለት ነው። ወሀዛ መዝሀቡ ማሊክ ወአቢ ሐኒፈተ ወአሕመድ። ይህ እንግዲህ ይህ አይነት አስተሳሰብ ማለት ነው አሁን ያቀረብኩላቸው የኢማሙ ማሊክ፣ የኢማሙ አቡ ሐኒፋ እና ኢማሙ አሕመድ አካሄድ ነው። واشترط الشافعي أن يضع الجبهة على الأرض بأن يحصر العمامة عن جبهته ይላሉ። ኢማሙ ሻፊዒ ግን አይ ጥምጣሙን ወደ ላይ መሰብሰብ አለበት፣ ግንባሩ መሬት መንካት አለበት ብለው የሚያስቀምጡበት ሁኔታ አለ። ራጅሁና ትክክሉ ግን ችግር የለውም፣ ጨርቅም ላይ መስገጃም ላይ አድርጎ ስጁድ ማድረግ፣ ሌሎቹም የሰውነት ክፍሎቹ በዚህ አይነት መልኩ ማስነካት ይችላል ነው። ወሀዘ ልኺላፉ ሚን ሐይሱ ልውጁብ እንግዲህ ያው በውጁብነት ነው እንግዲህ ኺላፉ የመጣው። ሊዛ ቃለ እብኑ ቁዳመተ ረሒመሁላህ ፊል ሙግኒ፣ ሙግኒ በተባለው ኪታባቸው ላይ እንግዲህ ኢብኑ ቁዳማ ምን ይላሉ?
والمستحب የሚወደደው አሉ مباشرة المصلي بالجبهة واليدين በግንባሩ በሁለት እጆቹ ሙባሸራ ያስፈልጋል አሉ። ያው መሬቱን መንካት ማለት ነው። ليخرج من الخلاف ከኺላፍ ለመውጣት፣ ويأخذ بالعزيمة እንደዚሁም በዋጅብነት ይሄንን ማድረጉ ተገቢ ነው እያሉ ነው። በዋጅብ አድርጎ ሊይዘው። ሌላው ሶስተኛው يحرم قراءة القرآن حال السجود كما تقدم في الركوع። ከዚህ በፊት እንግዲህ ሩኩዕም ላይ ይህንን ሐሳብ አቅርበናል። በሩኩዕና በስጁድ ጊዜ ቁርአን መቅራት አይቻልም፣ ሐራም ነው። የተስቢሕ ቦታዎች ናቸው ሁለቱም። አላህ ስብሓነሁ ወተዓላን የምናልቅበት ሱብሓነላህ፣ ሱብሓነ ረቢየል አዕላ እና ሱብሓነ ረቢየል ዓዚም የምንልበት ቦታ ስለሆነ ቁርአን መቅራት አይቻልም ማለት ነው። ሌላው አራተኛው ማ የፍዓሉሁ በዕዱ ልአኢመቲ ኢማሞች አንዳንድ ኢማሞች የሚሰሩት አለ። ሚን አነሁ ዩመኪኑ ጀብሃተሁ ሊሱጁዲ አወለን በመጀመሪያ ሱጁድ ቦታ ላይ ግንባራቸውን ያስተካክላሉ፣ ይወርዳሉ ማለት ነው። ሱመ ዩከቢሩ ከዛ በኋላ አላሁ አክበር የሚሉ ታች ወርደው መሬት ላይ ካሳረፉ በኋላ ግንባራቸውን። ይሄ ስህተት ነው። ወሁጀቱሁም ፊ ዛሊከ ሐታ ላ የስቢቀሁ ልመእሙም። እንግዲህ የእነሱ ማስረጃቸው ምንድን ነው? መእሙም ወይም ተከታይ እሳቸውን ተከትሎ የሚሰግድ ሰው እንዳይቀድማቸው ነው። ታች ወርደው ሱጁድ ላይ መሬት ላይ ግንባራቸውን ሲያስነኩ ነው አላሁ አክበር የሚሉት። تصرف خطأ من هؤلاء الأئمة ومخالف للسنة። ይሄ ደግሞ ያው ሱናውን መቃረን ነው፣ ስህተት ነው ማለት ነው። والصحيح أنه يكبر حين يسجد كما تقدم من حديث أبي هريرة رضي الله عنه وعليه أن يعلم الناس السنة። ስለዚህ በአንድ ኢማም ላይ ያለው መጀመሪያ ሲወርድ ገና ግንባሩን መሬት ላይ ሳያሳርፍ አላሁ አክበር ብሎ ነው መውረድ ያለበት። ከዚያ በኋላ ሱናውን ማስተማር እንጂ አይ ተከትሎ የሚሰግድ ሰው እንዳይቀድመኝ ብሎ መጀመሪያ ወርዶ ከዚያ በኋላ ተክቢራ ማድረግ ተገቢ አይደለም ማለት ነው። ለዚህ እንግዲህ ይህ እንዳይሆን መእሙም ወይም ተከታይ እንዳይቀድመን ከፈለግን ማስተማር ኡማውን ያስፈልጋል ማለት ነው። ወመዓ ዛሊከ ፈሰላቱ ሰሂሐቱን፣ ሆኖም ያው በዚህ አይነት መልኩ እንኳን ቢሰገድ ሶላቱ አይበላሽም ማለት ነው። ላኪነሁ ኻለፈ ሱና፣ ነገር ግን ሱናውን ኸልፏል ነው የሚባለው ማለት ነው። ኢንሻአላህ እንግዲህ ስጁድ ላይ የምናነሳቸው ቁልፍ ነጥቦች ይህን ይመስላሉ ማለት ነው። በቀጥታ ኢንሻአላህ የምንገባው አዝካሩ ሩኩዕ ወሱጁድ፣ የሱጁድና የሩኩዕ አዝካሮች አሉ በትክክለኛ ሐዲስ የመጡ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በስጁድና በሩኩዕ ጊዜ የሚሏቸው አዝካሮች እነማን ናቸው? መጀመሪያ የምናየው እንግዲህ የአኢሻ ሐዲስ ነው። አን ዓኢሸተ ረዲየላሁ ዐንሃ أن رسول الله صلى الله عليه وسلم كان يقول في ركوعه وسجوده፣ በሩኩዓቸውም በሱጁዳቸውም ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር ይሉናል እናታችን። ስቡሑን ቅዱስ ረቡል መላኢከቲ ወሩሕ። ይሄን እንግዲህ ማሐፈዝ አለብን እኛ። ይሄ አዝካር ለሩኩዕም ለስጁድም ነው የሚሆነው። ስቡሑን ቅዱስ ረቡል መላኢከቲ ወሩሕ። መዕና ስቡሕ አይ ለዚ ዩነዘሁ ዐን ኩሊ ሱኢን፣ መጥፎ ከጎደሎ ሁሉ የጠራ የሆነ ጌታ ማለት ነው። ሱቡሕ። ቅዱስ አጣሂር ጠሃራ የሆነ ማለት ነው። ወቂለ አልሙባሪክ ተባረከም ነው ተብሏል። አላ ኩሊ ሀሊን እቺ አዝካር ቀላል ሆና ትልቅ መልእክት ያላት ነች። በሩኩዓችን በስጁዳችን ማለት አለብን ማለት ነው። አሁንም እንዲሁ እናታችን አይሻ ወዐንሃ ረዲየላሁ ዐንሃ ቃለት ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩክሲሩ አን የቁለ ፊ ሩኩዒሂ ወስጁዲሂ። አሁንም በሩኩዓቸው በስጁዳቸው ማለትን ያበዙ ነበር አሉ። ምን? ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ዩአዊሉ ልቁርአን፣ ቁርአንን በተግባር እያሳዩ ማለት ነው።
በተግባር እየተረጎሙ ማለት ነው። ቁርአን ላይ እንዲያደርጉ ሰቢሕ እስመ ረቢከል አዕላ ሲል ይህንኑ ማለት ነው። ሱብሓነከ አላሁመ ረበና ወቢሐምዲከ አላሁመ እግፊር ሊ፣ ይህን አዝካር በሩኩዑም በስጁድም ጊዜ ማለት ይቻላል ማለት ነው። ሌላው ሶስተኛው عن السعدي عن أبيه أو عن عمه رضي الله عنهما قال፣ ሰዕድይ ምን ይላሉ? رمقت النبي صلى الله عليه وسلم في صلاته፣ ነቢዩን ሰለላሁ ዐለይሂ ወሰለም ሶላታቸው ላይ ተጠባበቅኩኝ ይላሉ። ተጠባበቋቸው ለማጥናት ማለት ነው። فكان يتمكن في ركوعه وسجوده፣ በሩኩዓቸው በስጁዳቸው ላይ ይመቻቹ ነበር። የተወሰነ ጊዜ ያው ይወስዱ ነበር ነው። قدر ما يقول እስከሚሉ ድረስ سبحان الله وبحمده سبحان الله وبحمده እስከሚሉ ድረስ ማለት ነው። በስጁዳቸው በሩኩዓቸው ጊዜ ሁሉ ይሄን ይሉ ነበር። ثلاثا ሶስት ጊዜ የሚሉ ያክል ይሄንን ማለት ነው። ተመቻችተው እዛው ባሉበት ይቆያሉ ማለት ነው። ቢያንስ እንግዲህ አቀሏ ሱብሓነላሂ ወቢሐምዲህ ብዙ ዑለሞች እንግዲህ እንዳሉት አንድ ጊዜ አቀሉ ነው። ሶስት ጊዜ፣ 11 ጊዜ፣ 9 ብዙ አለ። ብቻ አላ ኩሊ ሐሊን ሶስት ግን ትልቁ ሱና ነው። ሌላ ኢንሻአላህ አራተኛው ሐዲስ عن حذيفة رضي الله عنه أنه صلى مع النبي صلى الله عليه وسلم فكان يقول في ركوعه፣ ነቢዩ ዓለይሂ ሰላቱ ወሰላም በሩኩዓቸው ይሉ ነበረ ሱብሓነ ረቢየል ዐዚም ይሉ ነበረ። ወፊ ስጁዲሂ ሱብሓነ ረቢየል አዕላ ይሉ ነበር አሉ ሁዘይፋ። ወማ መረ ቢአየቲ ረሕመቲን ኢላ ወቀፈ ዒንደሃ ፈሰአለ። ቁርአን ሲቀሩ እንግዲህ ረሕማ የአላህን እዝነት የሚጠቅስ የቁርአን አንቀጽ ላይ ሲደርሱ አላህን ምህረት እየጠየቁ፣ ወላ ቢአየቲ ዐዛብን ኢላ ወቀፈ ዒንደሃ ፈተዐወዘ፣ እንደዚሁም ደግሞ የአላህን ቅጣት የሚያወሱ የቁርአን አያዎች ላይ ሲደርሱ እየቆሙ አላህን በሱ እየተጠበቁ አላህ ከዚህ ቅጣት እንዲጠብቃቸው እየተማጸኑ ሶላታቸውን ይሰግዱ ነበር ማለት ነው። ይሄ ሐዲስ ሙስሊምና አቡ ዳውድ ነሰኢ የዘገቡት ሐዲስ ነው። ስለዚህ በተለምዶ እንግዲህ ብዙዎቻችን ሩኩዓችን ላይ ሱብሓነ ረቢየል ዐዚም እንዲሁም ስጁዳችን ላይ ሱብሓነ ረቢየል አዕላ ማለታቸውን የሚያወሳው ሐዲስ እንግዲህ የሑዘይፋ ሐዲስ ነው። وفي بعض الروايات زيادة أنه يقول ذلك أي التسبيح ثلاثا፣ እነዚህን ተስቢሓዎች ሶስት ሶስት ጊዜ ይሉ እንደነበረ ያሳያል ማለት ነው። ሌላው አምስተኛው በስጁድ ጊዜ የምንለው አጭሮቹን ነው እንግዲህ እየጠቀስኩ ያለሁት። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم كان يقول في سجوده፣ በስጁዳቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይሉ ነበረ اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ጌታ ሆይ ማረኝ ሁሉንም ወንጀሌን እያሉ ነው። دقه ማለት ومعنى دقيقه ትንሹንም ማለት ነው። وجله والمراد به صغيره፣ ሶጊርና ደቂቅ እንግዲህ ያው ይለያል። ደቂቅ ማለት ጥቃቅን የምንለው ነው። ሶጊር ማለት ደግሞ ትናንሹን ማለት ነው። ወጁለሁ አልጁሉ አልጀሊሉ አልዓዚም ትልቁን ማለት ነው። ትንሹንም ትልቁንም ወንጀሌን ጥቃቅኑንም ማረኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአወለሁ ወአኺረሁ የመጀመሪያውንም የመጨረሻውንም፣ ወዓላንየተሁ በግልጽም የሰራሁትን፣ ወሲረሁ ድብቁንም ወንጀሌን ማረኝ ብለው ይሄን ዱዓ ያደርጉ ነበር። ሙስሊም የዘገቡት ሐዲስ ላይ ተጠቅሷል ማለት ነው። እነዚህ አምስት አዝካሮች እንግዲህ አጠር ብለው በአጭር ጊዜ የምንሐፍዛቸው አዝካሮች ናቸው። ሌላ እንግዲህ ምናልባት የሌይል ሰላት የመስገድን እድል አላህ ከወፈቀን ደግሞ ከዚህም ረዘም ያሉ አዝካሮችን፣ ዱዓዎችን ሩኩዕና ስጁድ ላይ ማለት የምንችልበት ሁኔታ አለ። ስድስተኛ እንግዲህ የኢብኑ ዓባስ ሐዲስ ነው። عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: إنه لم يبق من مبشرات النبوة። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ከነቢይነት ብስራት ምንም አልቀረም አሉ። ኢለ ሩእየ ሳሊሓ፣ እውነተኛ የሆነች ህልም ብቻ ስትቀር፣ የራሃ ልሙስሊም አው ተራ ለሁ፣ ሙስሊም የሚያያት ሙእሚን የሚያያት እውነተኛ ትክክለኛ የሆነች ህልም ስትቀር የነቢያት ብስራት አልቋል፣ ምንም አልቀረም ይላሉ። ያው ሁሉም በነቢዩ ዓለይሂ ሰላቱ ወሰላም በኩል ቀርቧል ነው። ወኢኑ ንሂቱ፣ እኔ ተከልክያለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አን አቅረአ ራኪዓን አው ሳጅደን፣ ሩኩዕ ላይ ያለው ወይም ስጁድ ላይ ያለው ቂራአት እንዳልቀራ ተከልክያለሁኝ ይላሉ። ፈአመ ሩኩዑ፣ ሩኩዕ አሉ፣ ፈዐዚሙ ፊህ ረብ፣ አላህን ጌታችንን አልቁበት፣ ጌታ የሚላቅበት ቦታ ነው። ሱብሓነ ረቢየል ዐዚም በማለት። ወአመ ስጁዱ፣ ስጁድ ደግሞ ፈጅተሂዱ፣ ተጽናኑ አሉ፣ ተበራቱ እያሉ ነው። ፊ ዱዓዒ፣ በዱዓ ተበራቱ አሉ። ስለዚህ የተለያዩ ዱዓዎችን ብቻችንን የምንሰግድ ከሆነ ሰዎችን እንዳንፈትን ዱዓ ማድረግ ይቻላል ማለት ነው። ልዩ ልዩ ዱዓዎችን በስጁድ ጊዜ أن يستجاب لكم فقمن የተረጋገጠ ነው ተቀባይነቱ እያሉ ሊቀበላችሁ ዘንድ አላህ ሱብሓነሁ ወተዓላ እርግጠኝነት አለበትና በዱዓ ተበራቱ ስጁድ ላይ እያሉ ነው። ሌላው ስድስተኛው وعن علي رضي الله عنه أن النبي صلى الله عليه وسلم كان إذا ركع قال፣ በሩኩዕ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይሉ ነበር። ይሄ እንግዲህ ረዘም ያለ ዱዓ ነው። ከተቻለ ኢንሻአላህ ሁላችንም ብናሐፍዘው ጥሩ ነው። اللهم لك ركعت وبك آمنت ولك أسلمت أنت ربي خشع سمعي وبصري ومخي وعظمي وعصبي እያሉ ነቢዩ ዓለይሂ ሰላቱ ወሰላም ይቀጥላሉ። وما استقلت به قدمي لله رب العالمين። ይሄ እንግዲህ ሩኩዕ ላይ እያሉ የሚሉት ነው። اللهم لك ركعت፣ ላንተ ሩኩዕ አድርጌያለሁ እያሉ ነው። وبك آمنت፣ ባንተ አምኛለሁ። لك أسلمت፣ ላንተ እጅ ሰጥቻለሁ። أنت ربي፣ አንተ የኔ ጌታ ነህ። خشع سمعي وبصري፣ ጆሮዬም አይኔም፣ ومخي፣ ሙኽ የምንለው እንግዲህ መቅኒ ነው፣ አጥንት ውስጥ ያለ ፈሳሽ። وعظمي አጥንቴም፣ وعصبي ጅማቴም ማለታቸው ነው። ይሄ ሁሉ ላንተ እጅ ሰጥቷል እያሉ ነቢዩ ዓለይሂ ሰላቱ ወሰላም። وما استقلت به قدمي፣ ይቺ እግሬ የተሸከመችው ሁሉ ሊላሂ ረቢል ዓለሚን፣ ለአላህ ሱብሓነሁ ወተዓላ እጅ ሰጥቷል አጠቃላይ መላ ሰውነቴ እያሉ ነው። ወካነ የቁሉ ኢዛ ሰጀደ፣ እንዲሁም ስጁድ ሲያደርጉ የሚሉ ነበረ። اللهم لك سجدت وبك آمنت ولك أسلمت سجد وجهي للذي خلقه فصوره فأحسن صوره فشق سمعه وبصره فتبارك الله أحسن الخالقين ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም፣ አቡ ዳውድ፣ ቲርሚዚ እና ነሳኢ ይህን ሐዲስ ዘግበውታል ማለት ነው። ይህ እንግዲህ በዓሊ የተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሩኩዕና በስጁድ ጊዜ የሚሏቸውን አዝካሮች፣ ዱዓዎች የያዘ ነው ማለት ነው። ኢንሻአላህ ከትክክለኛ የሐዲስ ምንጮች የተገኙ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም አዝካሮች፣ ዱዓዎች ናቸው። ኢንሻአላህ ሰላታችንን በነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ መሰረት መስገድ ይገባናል። ሁላችንም በዚህ ሳምንት እነዚህን አስካሮች እናሐፍዝላለሁ። አላህ ይወፍቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።